ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁን ቆዩ። በኦርቶዶክስ ተዋሕዶ ቤተክርስቲያን ለመቀጠር እስከ 1 ሚሊዮን ብር እጅ መንሻ እየተጠየቀ ነው ተባለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እንደየደረጃው ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ክፍያ እንደሚጠየቅ ዋዜማ ካነጋገረቻቸው የተለያዩ ምንጮች ሰምታለች። በተለይ ከተማይቱ ትልቅ ሀብት የሚንቀሳቀሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ጉቦ እንዲከፍሉ እንደሚጠየቁ ነግረውናል። ጉዳዩ በቅርበት የሚያውቁና ከጉዳዩ ጋር ትስስር ያላቸው ምንጮች እንዳሉት ስራ ፈላጊዎች በተለይ የአገሪቱ ክፍሎች የቤተ ክርስቲያኒቱን ትምህርት ከ5 እስከ 15 ዓመታት ያህል ተምረው ስራ ፍለጋ ወደ አዲስ አበባ በሚመጡበት ወቅት እንደየስራ ዘርፍ ክፍያ ካልከፈሉ ቅጥር የማይታሰብ ነው። አሁን ላይ ቤተክርስቲያኒቱ ያለው የቅጥር ሁኔታ በሕግና በስርዓት ማስታወቂያ ወጥቶ ሰዎች አመልክተውና ተወዳድረው ሳይሆን ገንዘብ የመክፈል አቅም ያለው የሚቀጠርበትና ስራ የሚያገኝበት እንደሆነ እነዚሁ ምንጮች ለዋዜማ ገልጸዋል። ዋዜማ ካነጋገረቻቸው በርካታ ስራ ፈላጊዎች መካከል አንዱ እንዳሉት አቋቋም፣ ድጓና ቅኔ የተሰኙትን የቤተ ክርስቲያኒቱን ትምህርት አጠናቀውና አስመስክረው ስራ ፍለጋ በከተማይቱ ውስጥ ባሉ በርካታ አብያተ ክርስቲያናት ቢያመለክቱም እጅ መንሻ ክፍያ ካልፈጸምክ ቅጥር የለም መባላቸውን ተናግሯል። ስራ ፈላጊው የመጡት ከአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ እንደሆነ የተናገሩ ሲሆን በዚህ አካባቢ ባሉ ገዳማትና አድባራት ተዘዋውረው አስፈላጊውን የቤተ ክርስቲያኒቱን ትምህርት መማራቸውን አስረድተዋል። ሆኖም ስራ ፍለጋ ወደ አዲስ አበባ ሲመጡ ነገሩ እንዳሰቡት እንዳልሆነላቸውና ስራ ለመቀጠር 300 ሺህ ብር ክፍያ መጠየቃቸውን ይገልጻሉ። በተለይ ከተማይቱ ውስጥ ባሉ ታላላቅ አድባራትና ገዳማት ለመቀጠር የሚጠየቀው ገንዘብ መጠን ደግሞ ለሰሚው ግራ የሚያጋባ ነው ሲሉ ትዝብታቸውን አጋርቷል። ተቀጣሪውን ከቀጣሪ የሚያገናኙ ደላሎች የጉዳዩ ዋና ተዋናዮች ሲሆኑ ስራ ፈላጊዎቹን ካሉበት ፈልገው በሀገረ ስብከት ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸው ሲሆን ደላሎቹም ከሚገኘው ገንዘብ ላይ ድርሻ እንዳላቸው አስረድቷል። በዚህ ጉዳይ ላይ ዋዜማ ያነጋገራቸው ስሜ እንዳይጠቀስ ያሉ አንድ ግለሰብ እንደተናገሩት በአዲስ አበባ ውስጥ ባለ አንድ ትልቅ ደብር በመሪጌታነት የስራ መደብ የተቀጠሩት ከ2 ዓመት በፊት መሆኑን ያስረዳሉ። በዚህ ወቅትም አጠቃላይ የቅጥሩ ሁኔታ ለመጨረስ 350 ሺህ ብር በየደረጃው ላሉ የቤተ ክርስቲያኒቱ አመራሮች እጅ መንሻ ክፍያ መፈጸማቸውን ለዋዜማ ተናግረዋል። እሳቸው እንደሚሉት ይህ ጉዳይ አሁን እየጀመረ ሳይሆን የሰነበተና ቀስ በቀስ ስር እየሰደደ መጥቶ አሁን ላይ ሕጋዊ እስኪመስል ድረስ በግልጽ የሚከናወን የአደባባይ ሚስጥር ነው ይላሉ። እጅግ ከባድ የሚባለውን የቤተ ክርስቲያኒቱን ትምህርት ለበርካታ ዓመታት የተማሩና እውቀት ያላቸው ሰዎች የተጠየቁትን ክፍያ መፈጸም ባለመቻላቸው በአዲስ አበባ ከተማ በአስቸጋሪ ሁኔታ ውስጥ ያሉ በርካቶች ናቸው ይላሉ። ከነዚህ መካከል በከተማይቱ አደባባዮች ላይ ሎተሪ የሚያዞሩ፣ በጥበቃ ስራ የሚተዳደሩ፣ የቀን ስራ የሚሰሩ፣ በየአብያተ ክርስቲያናቱ ደጅ እየጠኑ ያሉ ሰዎች ቁጥራቸው ብዙ ነው። ይህ ጉዳይ ከሀገረ ስብከቱ ሊቃነ ጳጳሳት ጀምሮ የሀገረ ስብከቱ ዋና ስራ አስኪያጅ፣ የየመምሪያው ስራ ኃላፊዎች እንዲሁም በየደረጃው ያሉ ሰዎች የሚያውቁትና ተደጋጋሚ አቤቱታ የቀረበበት ነው ሲሉ ጉቦ ተጠይቀናል ያሉ ግለሰቦች አስረድተዋል። ሆኖም ግን ይህ ችግር ለመፍታትና እንዲህ አይነት አሰራር ለማስቆም አንዳችም ጥረት ሲደረግ ተመልክተው እንደማያውቁ ያስረዳሉ። ዋዜማ ያነጋገራቸው አንድ ግለሰብ ደግሞ በስብከተ ወንጌል የሥራ ዘርፍ ለመቀጠር አመልክተው 400,000 ብር ክፍያ መጠየቃቸውን አስታውቀዋል። ሆኖም ይህን ያህል ገንዘብ የመክፈል አቅሙ ስለሌላቸው እንደተዉት ገልጸዋል። ዋዜማ በዚህ ጉዳይ ላይ አዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሆኑትን ሊቀ መምህራን የማነ ዘመንፈስ ቅዱስን ጠይቃለች። ከሰራተኛ ቅጥር ጋር ተያይዞ እንዲህ አይነት ችግሮች የሉም ማለት አይቻልም ብለው ዋና ስራ አስኪያጁ። አክለውም የአዲስ አበባ ሀገረ ስብከት በዚህ አይነት ሙሉ ለሙሉ የሰራተኛ ቅጥር መፈጸም አቁሟል ሲሉ አክለዋል። ከዚህ ችግር ጋር ተያይዞ እሳቸውን ጨምሮ ከጠቅላይ ቤተ ክህነት እንዲሁም ከአዲስ አበባ ሀገረ ስብከት የተውጣጡ አባላትን ያካተቱ ኮሚቴ መቋቋሙንም ለዋዜማ ገልጿል። ችግሩን ለመቅረፍ ከዚህ በኋላ አድባራት ራሳቸው ማስታወቂያ አውጥተው ሰራተኞችን አወዳድረው ቅጥር እንዲፈጽሙ ለማድረግ የሚያስችል አሰራር እንዲፈጠር ውይይት እየተደረገ ነው ብለዋል። ከስራ ቅጥር ጋር ተያይዞ ቅሬታ ከሚያነሱ ሰዎች ጋርም የሚመለከታቸው የስራ ኃላፊዎች በተገኙበት ውይይት መካሄዱን ሊቀ መምህራን የማነ ገልጸዋል። በሌላ በኩል የቤተ ክርስቲያኒቱን ትምህርት እየተማሩ በሙሉ አዲስ አበባ ውስጥ ባሉ አድባራትና ገዳማት ስራ ለመቀጠር ከተለያዩ የአገሪቱ አካባቢዎች ወደ ከተማይቱ በከፍተኛ ሁኔታ እንደሚፈልሱ ጠቁሟል። ይህ ደግሞ አሁን ለሚነሳው ችግር እንዲጋለጡ ትልቁን ሚና እንደሚጫወትም ስራ አስኪያጁ አብራርተዋል። በተጨማሪም ስራ አስኪያጁ ከ3 ወር በፊት ከቤተ ክርስቲያኒቱ ቴሌቪዥን ጋር ባደረጉት ቃለ ምልልስ የአዲስ አበባ አገረ ስብከት ከዚህ ቀደም በተለያዩ ጊዜያት በስራ አስኪያጅነት የመምራት እድል እንደነበራቸው ተናግሯል። በዚህ ወቅት ወደዚሁ ኃላፊነት ድጋሜ ሲመጡ ተቋሙ በብዙ መልኩ ተዳክሞና የተለያዩ የአሰራሮች ችግሮች እንዳጋጠሙት እንዳስተዋሉ አንስተዋል። ከነዚህም መካከል በሀገረ ስብከቱ አላስፈላጊ የሆኑ የሰራተኛ ቅጥር ተከናውኖ መታዘባቸውን ጠቁመዋል። እሳቸው ወደ ሀገረ ስብከቱ በስራ አስኪያጅነት ሲመጡ ከ100 በላይ በአለቅነት፣ በሂሳብ ሹምነት፣ በጻፊነት ጭምር የተመደቡ ትርፍ ሰራተኞች ደሞዝ እየከፈላቸው እንደነበር ገልጸዋል። ስራ አስኪያጁ እንዳሉት የአዲስ አበባ አገረ ስብከት የታወከ፣ ጩኸት የበዛበትና መረጋጋት የተሳነው ነው ሲሉ ገልጸዋል። ወደ ኃላፊነት ስመጣ እንደ ተቋም ፈርሶ ነው ያገኘሁት ሲሉም ተደምጠዋል። በህወሓት አመራሮች መካከል ከፍተኛ ክፍፍል የፈጠረውና በምርጫ ቦርድ እውቅና የተነፈገው የህወሓት ጉባኤ ዛሬ በመካሄድ ላይ ይገኛል። በዛሬው ውሎ የአዘጋጅ ኮሚቴ ሪፖርት አቅርቦ በአንድ ድምፅ ተአቅቦ በሙሉ ድምፅ ማጽደቁ ተሰምቷል። ከመላው ትግራይ ድምፅ መሳተፍ ከሚገባቸው 950 ጉባኤተኞች 785 ማለትም 83% ተገኝቷል ተብሏል። የተለያዩ ወረዳዎች በድምፅ የሚሳተፍ ሰው እንደላኩ ተሰምቷል። ከዛሬው የዝግ ስብሰባ በኋላ ድርጅቱ ባሰራጨው መረጃ በጉባኤው አንሳተፍም ያሉ የማዕከላዊ ኮሚቴ አባላት ስህተታቸውን በማረም ወደ ጉባኤው በመግባት ሀሳባቸውን ለማቅረብ ዝግጁ ከሆኑ ክፍት ነው ብሏል። የህወሓት የ14ተኛው ጉባኤ አዘጋጅ ኮሚቴ ምክትል ሰብሳቢ ተስፋዬ ገብረ እግዚአብሔር በኮሚቴው ስራ ውስጥ የሚታዩ ጣልቃ የመግባት፣ ከፕሮግራም ውጪ መጥራት፣ ውሳኔዎችን መጠምዘዝ የመሳሰሉ ተግባራት እንዲታረሙ ለመስራት ብንሞክርም አልተሳካም በማለት ደብዳቤ ጽፈው ከኃላፊነት ራሳቸውን ስለማግለላቸው መዘገባችን ይታወሳል። ይህ በእንዲህ እንዳለ ደግሞ በዛሬው ዕለት የወጡ አንዳንድ መረጃዎች እንደሚያመለክቱት ጉባኤው የተቃወሙ ማዕከላዊ ኮሚቴ አባላትን ቁጥር ጨምሯል። ከዚህ ጋርም ተያይዞ ሰባት የትግራይ የሲቪክ እና የንግድ ማህበራት በጋራ ባወጡት መግለጫ በህወሓት አመራሮች መካከል የተፈጠረውን አለመግባባት ለመፍታት ጥረት ማድረጋቸውን፣ ነገር ግን ጥረታቸው አለመሳካቱን አስታውቀዋል። በህወሓት አመራሮች መካከል የተፈጠረውን መለያየት በድርጅቱ ዙሪያ ብቻ ተወስኖ እንዲቀር አሳስቧል። ፖለቲካዊ ትርፍ ለማግኘት አልሞ ህዝብን ለመከፋፈል የሚደረገው ጥረትን በጽኑ እናወግዛለን ብለዋል። ማህበራቱ ህዝቡ የፖለቲከኞች መሳሪያ ሆኖ ደህንነቱና አንድነቱ አደጋ ላይ እንዳይወድቅ ከፍተኛ ጥንቃቄ እንዲደረግ ጥሪ አቅርቧል። የትግራይ የጸጥታ ኃይሎችም የልዩነቱ ፈጣሪ ከሆኑ ፖለቲከኞች ሳይወግኑ የህዝቡን ደህንነት መጠበቅ ይገባቸዋል በማለት አሳስበዋል። ማህበራቱ በፖለቲከኞች መካከል የተፈጠረውን አለመግባባት በመፍታት በኩል በአገር ውስጥና በውጭ ሀገር የሚኖሩ የትግራይ ተወላጆች የሚጠበቅባቸውን ኃላፊነት እንዲወጡ ጠይቀዋል። የኢትዮጵያ መንግስት የኤሌክትሪክ አገልግሎት ታሪፍን በየሶስት ወሩ ቢያንስ 10% ለመጨመር ተዘጋጅቷል። የታሪፍ ጭማሪው የኢትዮጵያ መንግስት ከዓለም ባንክ ጋር በተፈራረመው እርዳታና ብድር ሊከናወን ከታቀዱ ስራዎች መካከል አንዱ ነው። የእቅዱ የመጨረሻ ግብ በሚቀጥሉት 4 ገደማ ዓመታት ማለትም እስከ ጎርጎሮሲያኑ 2028 የሀገሪቱ የኤሌክትሪክ ዘርፍ የዕዳ ክፍያን ጨምሮ ወጪውን ሙሉ በሙሉ እንደሚመልስ ማድረግ ነው። ባለፈው ዓመት መንግስት የሚሰበስበው የኤሌክትሪክ አገልግሎት ታሪፍ ዕዳ ክፍያን ጨምሮ ከተቋማቱ ወጪ መሸፈን የቻለው 18% ብቻ ነው። የመንግስት ንብረት የሆኑ የኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት በፋይናንስ ረገድ የዘላቂነት ችግር ያለባቸው፣ ከፍተኛ የፊስካል ስጋት የፈጠሩ እንደሆኑ የዓለም ባንክ ሰነድ ይጠቁማል። ታላቁ የህዳሴ ግድብን ጨምሮ ግዙፉ የኃይል ማመንጫ በማስገንባት ላይ የምትገኘው የኢትዮጵያ ኤሌክትሪክ ኃይል በተለይ የኢትዮጵያ ንግድ ባንክ ቅርቃር ውስጥ ከከተቱ የመንግስት የልማት ድርጅቶች አንዱ ነው። የኢትዮጵያ ንግድ ባንክ ለኢትዮጵያ ኤሌክትሪክ አገልግሎት የሰጠው 2.8 ቢሊዮን ዶላር ገደማ ብድር የተበላሸ ብድር እንደሆነ የዓለም ባንክ ሰነድ ያመለክታል። መንግስትና ፋኖን ለማቀራረብ የሚጥረው የሰላም ካውንስል ውጤት ማምጣት አልቻልኩም አለ። በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚካሄደውን ግጭት በንግግር ለማስቆም ባህር ዳር ላይ የተቋቋመው የሰላም ካውንስል የፋኖ አደረጃጀት ወጥ ባለመሆኑ ሳቢያ ፈተና እንደገጠመው መናገሩን ቢቢሲ ዘግቧል። ሆኖም የፋኖ ኃይሎች አሁንም አንድ ወጥ አደረጃጀት ለመፍጠር ጥረት እያደረጉ መሆኑን የገለጸው ካውንስሉ ተስፋ ገና ሙሉ በሙሉ እንዳልተሟጠጠ ገልጿል ተብሏል። ጠቅላይ ሚኒስትር አብይ አህመድ መንግስት ከፋኖ ታጣቂዎች ጋር ንግግር እንደጀመረ በቅርቡ የተናገሩት ንግግር ከካውንስሉ ጋር ግንኙነት እንደሌለው የካውንስሉ ኃላፊዎች መናገራቸውንም ዘገባው አመልክቷል። ከክልሉ የተለያዩ የህብረተሰብ ክፍሎች የተውጣጡበት አካላት ያካተተው ካውንስሉ የተቋቋመው በመንግስትና በፋኖ ኃይሎች መካከል ድርድር እንዲደረግ ለማመቻቸት ነበር።
በስልጤ ዞን የተለያዩ አካባቢዎች የጎርፍ መጥለቅለቅ አደጋ በመከሰቱ በርካታ ወገኖቻችን ለመፈናቀል መገደዳቸውን ነዋሪዎችና የአካባቢው ባለስልጣናት እየገለጹ ነው። በተለይ በዞኑ የስልጤ ወረዳ ጎፍላላ ቀበሌ በጎርፍ አደጋ ከፍተኛ ጉዳት ደርሷል። ወገኖቻችን ሕይወታቸውን ለማትረፍ ሲሉ ቤት ንብረታቸውን ትተው ወደ ተለያዩ ስፍራዎች ተፈናቅሏል። አደጋው እንስሳትን ጨምሮ በንብረት ላይ ውድመት አስከትሏል። የዕለት የሚሆን ምግብ እንኳን እንዳላስቀረ ነው ነዋሪዎቹ የገለጹት። በቅጡ መጠለያ ያላገኙትም ተፈናቃዮች ወገኖች እንዳሉ አስረድተዋል። ለችግሩ በቂ መፍትሄ እየተሰጠ እንዳልሆነና በዘላቂነት መፍትሄ እንዲሰጥ ጠይቀዋል። የስልጤ ዞን ኮሚኒኬሽን በጎፍላላ ቀበሌ ላይ የደረሰው አደጋ ሰፊ እንደሆነ ጠቁሟል። ነዋሪዎች አካባቢውን ጥለው እንደወጡ አመላክቷል። የሚመገቡት እህል፣ ልብሳቸውንም ምንም ይሄ ቀረ የሚባል ነገር የለም፣ ራቆታቸውን ነው ሲል የሁኔታውን ክብደት አስረድቷል። ዛሬ ላይ በተገኘው መረጃ ከ1650 በላይ ሰዎች ተፈናቅለው በየትምህርት ቤቱ፣ ዘመድ ቤትና መንግስት መስሪያ ቤት ውስጥ ተጠልለዋል። 300 ሄክታር መሬት ላይ የለማ ሰብል ወድሟል። ለ6 ወራት ደብዛቸው ጠፍቶ የነበረው የአማራ ክልል ምክር ቤት አባል ተይዘው ከቆዩበት ተለቀቁ። ከ6 ወራት በፊት ማንነታቸው ባልታወቁ ሰዎች ታፍነው መወሰዳቸው የተነገረላቸው የአማራ ክልል ምክር ቤት አባል አቶ ሀብታሙ በላይነህ ትላንት ማክሰኞ ነሐሴ 7 2016 መለቀቃቸውን ቤተሰቦቻቸው ለኢትዮጵያ ኢንሳይደር ገለጹ። የአቶ ሀብታሙን ጉዳይ ሲከታተል የቆየው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ የግለሰቡን መለቀቅ አረጋግጧል። አቶ ሀብታሙ የአማራ ክልል ምክር ቤት የተቀላቀሉት በምዕራብ ጎጃም ዞን ከምትገኘው ቋሪት ወረዳ ተመርጠው ነው። በሰኔ 2013 ዓ.ም በተካሄደው ምርጫ እንደ እርሳቸው ሁሉ የአማራ ብሔራዊ ንቅናቄ አብን የወከሉ ሌሎች ሁለት ተወዳዳሪዎች ከቋሪት የምርጫ ክልል ተመርጠው የምክር ቤት አባል ሆነዋል። አሁን በእስር ላይ የሚገኙት የቀድሞውን የአብን አመራር አቶ ክርስቲያን ታደለም ለሕዝብ ተወካዮች ምክር ቤት የተመረጡት ከቋሪት የምርጫ ክልል ነው። የአብን የማዕከላዊ ኮሚቴ አባል የሆኑት አቶ ሀብታሙ ደብዛቸው የጠፋው ከየካቲት 22 2016 ጀምሮ እንደሆነ ለእሳቸው ቅርበት ያላቸው አንድ ምንጭ ለኢትዮጵያ ኢንሳይደር ተናግሯል። በዕለቱ በአዲስ አበባ ከተማ 4 ኪሎ አካባቢ ሰው ላግኝ ብለው ከቤት እንደወጣ አልተመለሰም የሚሉት እኚሁ ምንጭ ከዚህ ጊዜ አንስቶ ለ6 ወራት ያህል አቶ ሀብታሙ ያሉበትን ሳይታወቅ መቆየቱን አስረድቷል። ብሔራዊው የሰብአዊ መብት ተቋም ኢሰማኮ ባለፈው ግንቦት ወር መጨረሻ ባወጣው አንድ መግለጫ አቶ ሀብታሙ ከየካቲት ወር መጨረሻ ጀምሮ የት እንዳሉ እንደማይታወቅ በተመሳሳይ አሳውቆ ነበር። ሁለተኛው ዙር የኢትዮጵያና ሶማሊያ ድርድር ያለ ስምምነት መጠናቀቁ ተገለጸ። ቱርክና የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች መሻሻሎች መኖራቸውን አመላክቷል። ሶስተኛው ዙር ድርድር በፈረንጆቹ መስከረም 17 እንደሚካሄድ የቱርክ የውጭ ጉዳይ ሚኒስትር ገልጿል። ሁለተኛው ዙር የኢትዮጵያና ሶማሊያ ድርድር ያለ ስምምነት መጠናቀቁ ተገልጿል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር በተፈራረመችው የወደብ ስምምነት ጉዳይ በቱርክ አደራዳሪነት ሲካሄድ የነበረው የሁለተኛው ዙር ኢትዮጵያና ሶማሌ ድርድር ያለ ስምምነት መጠናቀቁን ሮይተርስ ዘግቧል። እንደ ዘገባው ከሆነ ቱርክና የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች መሻሻል መኖራቸውን አመላክተዋል። በቱርክ አንካራ የተካሄደው ድርድር የኢትዮጵያ በፈረንጆቹ ጥር 1 ከራስ ገዟ ሶማሌላንድ ለንግድና ለባህር ኃይል ሰፈር የሚሆኑ 20 ኪሎ ሜትር የሚረዝም የባህር ጠረፍ ለማግኘትና በምላሹም ለሶማሌላንድ የሀገርነት እውቅና ለመስጠት እንደተስማማች ከተገለጸ በኋላ የተበላሸውን የሁለቱ ሀገራት ግንኙነት ለመጠገን ያለመ ነው። ሶማሌላንድን የራሷ ግዛት አካል አድርጋ የምታየው ሶማሊያ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ሉዓላዊነቴንና ዓለም አቀፍ ሕግን የሚጥስ ነው በማለት ከፍተኛ ተቃውሞ አሰምታለች። ስምምነቱ ሕገ ወጥ ነው ያለችው ሶማሊያ የኢትዮጵያን አምባሳደር በማባረር ምላሽ ሰጥታለች። ሶማሊያ አልሸባብን በማዋጋት ሲረዷት የነበሩትን በሺዎች የሚቆጠሩ በሀገሪቷ የሰፈሩ የኢትዮጵያ ወታደሮችንም ለማስወጣት እየዛተች ነው። በቱርክ የተገኙት የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች ሲያደርጉት የነበረውን ድርድር ቀጥተኛ ያልሆነ ነበር። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ሁለቱንም ለብቻ በማግኘት ነበር ድርድሩ እንዲካሄድ የተደረገው። ፊዳን በሰጡት መግለጫ በሁለተኛው ዙር ድርድር ከመጀመሪያው ዙር በተሻለ በርካታ ጉዳዮች መነሳታቸውንና አሁን ላይ በትላልቅ መርሆች ላይ መቀራረብ አለ ብሏል። ይህ ትርጉም ያለው መሻሻል ነው ያሉት ፊዳን በፈረንጆቹ መስከረም 17 የሚጀምረው ሶስተኛ ዙር ድርድር በሁለቱ ሀገራት መካከል ዘላቂና ተጨባጭ ስምምነት እንዲደረስ የማድረግ ዓላማ እንዳለው ገልጿል። የዩክሬን ወረራ ለፑቲን አጣብቂኝ ነው ሲሉ ባይደን ተናገሩ። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በሰጡት አስተያየት ላለፉት 8 ቀናት በዩክሬን የጦር እርምጃ ዙሪያ የ4 እና 5 ሰዓታት ልዩነት ገለጻ እንዳደረጉላቸው ተናግሯል። ይህም የዩክሬን እርምጃ ለፑቲን እውነተኛ አጣብቂኝ ፈተና ነው ሲሉ ባይደን በመጀመሪያው የዩክሬን ወረራ ዙሪያ በሰጡት አስተያየት ተናግሯል። ኒው ኦርሊንስ ጉብኝት ወቅት ለጋዜጠኞች እንደተናገሩት ዩናይትድ ስቴትስ ከዩክሬናውያን ጋር የማያቋርጥ ግንኙነት እያደረገች ነው። ስለ ጉዳዩ የምንናገረው ይህንን ብቻ ነው ብለዋል። በዚህ ሳምንት መጀመሪያ ላይ ዋይት ሃውስ በሰጠው መግለጫ ስለ ዩክሬን ወረራ ምን አይነት የቅድሚያ ማሳሰቢያ መረጃ እንደሌለውና ምንም አይነት ተሳትፎ አለማድረጉን ገልጿል። ምንም እንኳን ዋሽንግተን ይህንን ትበል እንጂ የሩሲያ ባለስልጣናት የዩክሬን ወረራ በምዕራባውያን ደጋፊዎች የተፈጸመ መሆኑን ተናግረዋል። ሩሲያ በአንድ ሌሊት 117 ከዩክሬን የተወነጨፉባትን ሰው አልባ አውሮፕላኖች መታ መጣሏን አስታውቃለች። የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ ያሰናዳንላችሁን መረጃዎች በዚሁ አጠናቀቅን። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ።